አንዴ።
ችግር የለውም፣ ችግር የለውም የኔ አባት፣ ችግር የለውም። እኔ እንደዚህ አይነት ሰው አይደለሁም። አሳድጊው ይደራል። ኧረ ችግር የለውም።
እሺ ተመልከቱ ተመልከቱ ያልኳችሁ ይሄንን ነው።
ማንን
ያዲ አንዴ ጊዜ ስጠኝ። አይ በቃ አድጓል። ያዲን አንዴ mute አስደርጊልኝ አንድ ጊዜ።
No, no, no፣ ጥያቄ
ያዲ mute አስደርጊልኝ አንዴ።
ጥያቄን address ሳታደርግ የትም አልሄድም። የትም አልሄድም።
አንዴ mute አስደርጊልኝ።
ቃል ጥያቄን address ሳታደርግ የትም አልሄድም።
ማሂ አለሽ? ማሂ ከአንቺ ጋር ነው ያወራሁት እኔ።
እኮ ጥያቄ ልጠይቃ።
ማሂ አለሽ?
ቀጥል። አሁን mute አድርጓል።
እሺ ያዲ እንዳትከፍት፣ ተረጋጋ። እንዳትከፍት እሺ።
እኮ ጥያቄ ልጠይቃ፣ ጥያቄ ልጠይቃ።
Mute አርግ።
No, no፣ አይሆንም።
Mute አርግ።
ጥያቄ ጠይቅና mute አደርጋለሁ አይደል እንዴ
እሺ ማሂ እባክሽ እንደው አሁንም ወደ አንቺ ልዞር ነው።
ጥያቄ ልጠይቅና ከዛ በኋላ mute አደርጋለሁ።
አንዴ mute አስደርጊልኝና መጀመሪያ የካደው ነገር አለ።
ጥያቄ ልጠይቅና mute
እሱን ሳያስተካክል የትም አይሄድም።
አልካድኩም።
ፊት ለፊት ሲዋሽ ነው የተገኘው እና ተይዟል ሲዋሽ።
አሁንም
አንዴ mute አስደርጊልኝ ማሂ።
እሺ guys ቤት ደርሼ የለ እንዴ?
ማይ
ቀጥል። እሺ mute አደርጋለሁ።
ያዲ Mute አድርግ አንዴ mute አድርግ። እኔ ከማደርግ እኔ ሰው mute ማድረግ በጣም ይከብደኛል።
እሺ።
Mute አድርግ በፈጣሪ። አይ አዎ፣ ከዛ በቃ ቀጥል አሁን።
መልካም እሺ። ፕሮሶፖን የሚለው ቃል ማስክ ተብሎ መጽሐፍ ቅዱስ ላይ አለ አለ። እሺ አሳይ። ፕሮሶፖን የሚለውን ቃል መጽሐፍ ቅዱስ በጭራሽ ማስክ ብሎ አይፈታውም። እያወራን ያለነው ስለ lexical ትርጉም አይደለም፣ ስለ biblical usage ነው። መጀመሪያ lexical ትርጉም እና biblical usage ለይ ለይ። እሺ lexical ትርጉም ሌላ ጉዳይ ነው። ቃሉ በብዙ ቦታዎች ላይ እንዴት ጥቅም ላይ ይውላል ነው። Okay፣ ቃሉ በብዙ ቦታዎች ላይ እንዴት ጥቅም ላይ ይውላል lexical ትርጉም። የመጽሐፍ ቅዱስ usage biblically ጥቅም ላይ የዋለው በምን መንገድ ነው የሚለው ሌላ ጉዳይ ነው። መጽሐፍ ቅዱስ ጥቅም ላይ ያዴ ኧረ ኢየሱስ
የምታብራራው? አልጠየኩም። ያልጠየኩህን የምታብራራው? ያልጠየኩህን አታብራራ። ያልጠየኩህን አታብራራ። ያልጠየኩህን አታብራራ።
ማሂ እባክሽ እንደው አሁንም እንትን አድርጊልኝ።
አልጠየኩም።
ወደ አንቺ ነው የምዞረው።
አታብራራ።
ቤቱን ስርዓት አስይዥ።
ያልጠየኩህን አታብራራ።
ማሂ።
ያዲ በፈጣሪ mute አድርግ፣ ይጨርስ ይጨርስና ትቀጥላለህ።
ያልጠየኩህን ለምን ታብራራለህ? ቆይ guys፣ no, no, no. No, no፣ ያልጠየኩትን ለምን ያብራራል? ያልጠየኩትም አልጠየኩም።
ማሂ ጊዜን እያባከነብኝ ነው። እባክሽ እንደው
አልጠየኩም። ያልጠየኩህን አታብራራ።
በደቂቃ ታወራለህ። ተው ተው።
አይ አይደለም፣ mute ያድርግ፣ mute ያድርግ። አንድ ጊዜ ሳልጨርስ መሀል አይግባ።
ያልጠየኩህን ለምን ታብራራለህ? እኔ እኮ አልጠየኩትማ። ያልጠየኩትን ለምን እንደሚያብራራው?
እሺ mute አስደርጊልኝ። አልቀጥል።
This is not fair. No፣ ያልጠየኩህን አታብራራ። አልጠየኩህም። ጥያቄ መጀመሪያ ስማ።
ማሂ አንተ ልጅ በጣም እየጮህክ ነው፣ እየጮህብኝ ነው። በእናትሽ mute አድርጊልኝ። ምንም
ያዲ ያውራና መልሰ ደቂቃ ያውራ።
ፍሬ ያለው ነገር አያወራም፣ ዝም ብሎ ይጮሃል። ደራ ደራ አታውራ አንተ ራስህ እሱ ጋር ነው እያወራ ያለሁት።
በቃ ላወርድ ተገድጃለሁ። ከዛ መልሰህ ትገባለህ። በቃ mute ከማድረግ የማትችል ከሆነ ያስተምርና ከዛ ትገባለህ። ምንም ማድረግ አልችልም።
እሺ thank you። መጀመሪያ ወንድማችን ብሎ የነበረው ፕሮሶፖን የሚለው ማስክ ተብሏል መጽሐፍ ቅዱስ ላይ። መጽሐፍ ቅዱስ ላይ ማስክ ተብሎ ተጽፏል። አዎ አሳይ። እሺ አንደኛ ቆሮንቶስ ብሎ ምዕራፍ 4 ቁጥር 6። Good። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 6 መጽሐፍ ቅዱሳዊ usage ኡ mask ማለት አይደለም። ሌላ ሰው ማስክ ብሎ ይጠቀመው፣ ሌላ ቦታ ማስክ ተብሎ ጥቅም ላይ ይዋል፣ ጉዳያችን አይደለም እሱ። እኛ እያወራን ያለ ነው ማስክ ተብሎ መጽሐፍ ቅዱስ ላይ ጥቅም ላይ ውሏል ወይ ነው። ማስክ ተብሎ መጽሐፍ ቅዱስ ላይ ጥቅም ላይ አልዋለም። ፊት ተብሎ ነው ጥቅም ላይ የዋለው። አለቀ። Face ተብሎ ነው ጥቅም ላይ ያለው። ፕሮሶፖን ብዙ ትርጉሞች አሉት። መጽሐፍ ቅዱስ ላይ ግን ጥቅም ላይ ሲውል ፊት ተብሎ ነው እንጂ ማስክ ተብሎ ጭራሽ አልተደረገም እንደዛ። ስለዚህ biblical usage እና lexical usage መጀመሪያ ለይ። ፕሮሶፖን ማስክ ማለት ነው ጉዳይ አይደለም እሱ። ማስክ የሚለው መጽሐፍ ቅዱስ ላይ ጥቅም ላይ ውሏል ወይ ነው። አይ አለዋለም ከሆነ በቃ አለዋለም ቻው። ፕሮሶፖን ማስክ ተብሎ ጥቅም ላይ የዋለበትን ቦታ አንተ ታሳየናለህ። ፕሮሶፖን ማስክ ማለት መሆኑን አይደለም የምታሳየን። ፕሮሶፖን ማስክ ተብሎ ጥቅም ላይ የዋለበትን የክርስቲያን ማብራሪያ ነው የምታሳየን። ስትገባ የምታደርገው ፕሮሶፖን ማለት ማስክ ማለት መሆኑን አይደለም የምታሳየን። በ Christian theology ውስጥ ፕሮሶፖን ማስክ ተብሎ ጥቅም ላይ የዋለበትን ቦታ ነው የምታሳየን። በል አሁን ቀጥል። ጥያቄው ግልጽ ነው ብዬ አስባለሁ። ቀጥል።
Okay, so በመጀመሪያ ደረጃ አንድ ነገር ልንገርህ፣ ማውረድ ምንም it's not እኔ ጋር የሚጨምርልኝ የሚቀንስልኝ ነገር የለም። መውረድ የመጀመሪያ ደረጃ ጥያቄን የማቀርበው፣ አሁንም ደግሜ የማቀርበው theologically person ወይም አካል ተብሎ
ኔትወርክን አስተካክል። Pause ነህ።
እሺ፣ አንድ ሰከንድ።
Give me one second. እሺ፣ አሁን ይሰማል? አሁን ይሰማል?
እሰማለሁ።
Okay፣ ቆይ አንዴ። Okay, so በመጀመሪያ ደረጃ it's not fair ማውረዳቸው። Okay፣ አሁን person የሚለውን እሳቤ okay፣ መጽሐፍ ቅዱስ ላይ face በሚለው መጥቷል። Okay፣ መጽሐፍ ቅዱስ ላይ face በሚለው መጥቷል፣ እንቀበለዋለን፣ ችግር የለውም። ማስክ ያልኩበትን እንደገና ለማምጣት person የሚለው ቃል ወይም ፕሮሶፖን የሚለው ቃል ማስክና ሌላ ቃል አለ፣ ረስቼዋለሁ ብዬ ነበር። እንዲሁም አስታውሳለሁ። ድራማ እንዳሰራ ከዚህ በኋላ ፖለቲካ እንዳሰራ face የሚለውን እየፈለግኩ ነበረ፣ ስለጠፋብኝ ነው። ስለዚህ ማስክ የሚባለው ቲያትር ላይ ይጠቀሙበታል።
እሺ በቃ ጠፍቶብሃል፣ ጠፍቶብሃል፣ በቃ ጠፍቶብህ ነበረ።
ቆይ ተረጋጋ፣ ተረጋጋ።
አሁን ወደ እንትኑ ቀጥል።
Mute አስደርገኝ አልነበረ ቃሌ? Mute አስደርገኝ ነበር አለ። ስለዚህ ተረጋጋ፣ ልጨርስ፣ ላውራ።
እሺ።
Mute አድርግና እንደ እንትን አድርግ።
አይ ችግር የለውም። አረ ችግር የለውም እንዴ ቀጥል።
እሺ mute አድርገው፣ mute አድርገው፣ Mute አድርገው፣ በቃ mute አድርገው።
ጠፍቶብኛል ያልከው በቃ እሱን ይዘናል። ቀጥል።
So አሁንም ጥያቄ person የሚለው person በአካል አካል ወይም እውቀት፣ ስሜት፣ ፈቃድ በሚለው እሳቤ ውስጥ ለመጀመሪያ ጊዜ አገልግሎት ላይ የዋለው ወይም ጥቅም ላይ የዋለው ማን ነው? መጀመሪያ የተጠቀመው ዮሐንስ ነው? ከዮሐንስ በፊት ነው ወይስ ከዮሐንስ በኋላ ነው? እሱም ብቻ address አድርገኝ።
እሺ thank you ወንድሜ። አሁን ጥሩ ጥያቄ ነው የጠየቀው። ሁለት ነገር qualify አድርግልኝ። እንዳንተ አሁን ያልጠየከኝ እንዳልመልስ፣ አንተ ያልጠየኩ እንደመለስከው ያልጠየከኝ እንዳልመልስ qualify አድርገው። Person ስትል በየትኛው የግሪክ ቃል የተቀመጠውን፣ ሁለተኛ ደግሞ ሀሳቡን ነው ቃሉን ነው የፈለገው። በቅድሚያ በየትኛው የግሪክ ቃል የተቀመጠው person የፈለገው?
Person Person የሚለው ቃል theologically አካል የሚለውን እሳቤ፣ አካል የሚለውን እውቀት፣ ስሜት፣ ፈቃድ ብላችሁ አሁን አካል አብ አካል፣ ወልድ አካል፣ መንፈስ ቅዱስ አካል እንደ ተብሎ እንደምታስተምሩት theologically person የሚለው ከ original እሳቤ ወጥቶ person አካል ተብሎ የገባው መቼ ነው? ከዮሐንስ በፊት ነው ወይስ ከዮሐንስ በኋላ ነው?
እሺ በፋውሏ ጋር ግቢ እና ዳራ። እሺ በየትኛው የግሪክ ቃል የተቀመጠው ነው? Person ታውቃለህ አይደለ? የተለያዩ የግሪክ ቃላት ናቸው form ያደረጉት። በየትኛው የግሪክ ቃል የተቀመጠው ነው የፈለገው?
ጥያቄ ገብቷል።
በዚህኛው በዚህ በቀኝ በቀኝ
ቃሌ ጥያቄ ገብቷል። እንደዚህ እንደዚህ እያደረግ ጥያቄ ጊዜን አትግደል። ጥያቄ መልስልኝ ቀጥታ። Theologically ላይ person የሚለው ቃል person የሚለው ቃል ቴዎሎጂ ለትምህርት ለቴዎሎጂ ለማስተማር መጀመሪያ የተጠቀመው ማን ነው?
Person የሚለው ዳስ ያዲ
እሱን ብቻ መልስ።
እኮ person በየትኛው የግሪክ ቃል ቀጥሎ ባለው ነው። እሺ የምንገባው በዚህ አይደለም። በየትኛው የግሪክ ቃል የተቀመጠውን person ነው? በፕሮሶፖን ነው ወይስ በሌላኛው የግሪክ? በዚህ አይደለም። እሺ አባ በዚህኛው ቀጥሎ ባለው ነው።
ቃሌ ጥያቄ መልስልኝ።
ያዲ እኮ ያዲ እንድመልስልህ እኮ እንድመልስ
ጥያቄ መልስልኝ። No, ጥያቄ መልስ። ጥያቄን እዚህ ጋር አንስተህ
አረ ያዲ በፈጣሪ አታድርቀው። በቃ የሆነ ነገር መልስና ተገላገል እንዴ።
በመድኃኒዓለም ቆይ ማን ነው አሁን የሚያወራው? ማይ ፓስተሪሽ ነው ቃሌ?
አንዴ እሺ፣ አንዴ ቆይ
አስተማሪሽ ነው ቃሌ?
ማሂ ተይው፣ እረፍ እረፍ፣ እንዳትረግጣት፣ እንዳትነካ፣ እሷን እንጋጫለን፣ እንዳትነካ ማሂ ማሂን እንዳትነካ አልኩህ፣ እንዳትነካ።
No አይ fair ነው። እኔ አልነካም ግን No, በጣም አንተ ላይ እንትን አነሳብህ።
እኔ ጋር እኔ ጋር ጨርስ። እንደደነገጠ ድመት እዛም እዚህም አትቧጨር።
ስለዚህ ኧረ ተው ተረጋጋ።
እኔ ጋር ጨርስ። እሷን ስትነካ እንዳላይ፣ እሷን ስትነካ እንዳላይ፣ በጭራሽ እህቴን ስትነካ እንዳላይ።
It's not fair። ማንንም አልነካም። ኧረ እባክህ እኔም ለእሷ ቆምላታለሁ።
እሺ አሁን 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 ጥያቄህን ጥያቄህን
ተረጋጋ እባክህ። እንዴ እሺ አሁን ጥያቄ መልስልኝ። እዚህ ጋር አካል አካል ስትል የነበረው ቆይ፣ ኧረ እባክህ ስማ፣ አካል ስትል እንደነበረው ዮሐንስ 1:1 ላይ አካል ብለህ ዮሐንስ 1:1 ላይ ቆመህ ልጠይቅ ያሰብከውን የ person እሳቤን መጀመሪያ የተጠቀመው ሰው ማን ነው?
እሺ ወንድሜ person የትኛውን የግሪክ ቃል ፕሮሶፖን ነው ወይስ ሌላኛውን የግሪክ ቃል የትኛውን የተጠቀመው ነው?
ዮሐንስ አንድ አንድ ላይ ዮሐንስ አንድ አንድ ላይ ሁለት person ያሳይልኛል ብለህ እያሰብክ ልጠይቀን የነበረውን ነገር የተጠቀመው ሰው ማን ነው? ዮሐንስ 1:1 ላይ person ልትል ብለህ እየጠየቀን የነበረውን
Person የሚለውን በፕሮሶፖን ነው ወይስ ደግሞ በሌላኛው የግሪክ ቃል በየትኛው ላስቀምጥልህ?
አሁንም ይኸውልህ እየጠየቅኩ ያሉት person ብለህ ዮሐንስ 1:1 ላይ ቃልን person አድርገህ መጥተህ ዮሐንስ 1:1 ላይ ቃልን person አድርገህ ስትመጣ ያ person ብለህ ያሰብከውን እሳቤ መጀመሪያ person በሚለው እሳቤ ውስጥ theologically ያመጣው ማን ነው?
እሺ Mute አድርግ፣ በቃ mute አድርግ። እሺ አንዴ mute አድርግ አንዴና Mute አድርግ።
ጥያቄን ደግመህ ንገረኝ። መጀመሪያ ጥያቄ እንደተረዳው ደግመህ ንገረኝ።
እሺ አንዴ እሺ አንዴ በቃ እሺ አንዴ እንትን ላድርግና
ጥያቄን ደግመህ ንገረኝ እንደገባ ለማወቅ። አልገባኝም ስትል ነበር እስካሁንና እንደገባ ለማወቅ ጥያቄ መልሰህ ንገረኝ።
እሺ ቆይ አንዴ ኧረ ኧረ እሺ አንዴ ቆይ እንዴ መቼ ነው የምትረጋጋው አንተ ልጅ?
እኮ ጥያቄ መልሰህ ንገረኝ።
ቆይ እነግርሻለሁ እኮ አንዴ ታገሰኝ፣ አንዴ ታገሰኝ እኮ ነው ያልኩህ እንዴ።
እንደገባ ለማወቅ ጥያቄ መልሰህ ንገረኝ። ጥያቄ መልሰህ ንገረኝ። እሺ።
ኢየሱስ ያልተረጋጋ መንፈስ ደርሻለሁኝ። እሺ እሺ። አይ ሂድ ሂድ፣ አንተ ሂድ። አንዴ sorry፣ ትራንስፖርት ላይ እንትን ስለሆነ ነው። መልካም ጥያቄ መልስ ስለሆነ መጀመሪያ ጥያቄ ልመልስ። By the way ከ5 ደቂቃ በኋላ እረጋጋለሁ።
ስለዚህ አልተረጋጋም። ያልተረጋጋው እሱ ነው። ከ5 ደቂቃ በኋላ ነው የሚረጋጋው። ስለዚህ ያልተረጋጋው እኔን ተረጋጋ ተረጋጋ ትለኛለህ።
አንዴ ቆይ ረጋ በል እንዴ። ምንም ቆይ እዚች ጋር ዳር ላይ ያዝ፣ ዳር ላይ ያዝ፣ ዳር ላይ ያዝ።
ጫጫታ አለ ነው ያለው እንጂ
ምን አይነት ሰው ነህ በእናትህ? እንደው በእያንዳንዱ ነገር ነጥብ ማስቆጠር እኔ ጋር እንደማይሆን እያወቅህ ህፃን ልጅ ይዤ ነው እያወራ ያለው። ለዛ ነው ሂሳብ። አንዴ ታገሱኝ እሺ።
ቃሌ ችግር የለውም ተረጋጋ። እሺ ማለት ይመችህ።
እሺ እሺ፣ እስከዛ እናንተ አውሩ፣ አንዴ ልጨርስ።
ሲመችህ። Okay mute አድርገውና አዎ mute አድርገው።
እሺ።
አዎ okay።
Okay፣ ጥያቄው ገብቷል። ግን የጠየቀው ጥያቄ ወይም ደግሞ ቃል የጠየቀ ገብቷል። ያዲ?
ዳኒ ቆይ እሱን ለመመለስ አንተ አሁን ስናደርግ የነበረውን ገብቷል። ማምጣት መጀመሪያ
He's lecturer። አንድ ጊዜ ቆይ ስማኝ። He's lecturer።
እኔ ዶክተር ነኝ አባቴ፣ ትቀበለኛለህ? ዶክተር ነኝ፣ ዶክተር ነኝ፣ ትቀበለኛለህ?
የቴዎሎጂ ዶክተር ነህ? የቴዎሎጂ ዶክተር ነህ?
ኧረ አንተን ማክም ዶክተር፣ የዳኒ ዶክተር፣ አንተን እናንተን ማክም ዶክተር ነኝ። አዎ።
የቴዎሎጂ
ያዲ ይኸውልህ፣ ያዲ ቃሌ PhD ያለው የግሪክኛ ማስተማሪ ነው። ይኸውልህ
እሺ PhD ትርጉሙ ምንድን ነው?
ኧረ አቢሲኒያ mute አድርግ።
PhD ትርጉሙ ምንድን ነው?
አቢሲኒያ mute አድርግ።
እሺ ቆይ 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 ደረቱ PhD ምንድን ነው? PhD ማለት ምን ማለት ነው?
እሺ ልንገርህ፣ እሺ ልንገርህ።
Abbreviation Okay PhD abbreviation ብቻ ንገረኝ። ምንድን ነው abbreviation የ PhD?
እሺ።
ይሄ ጥያቄ እንዳይመለስ።
Okay።
የ PhD ነው abbreviation ንገረኝ።
ላብራራልህ፣ እሺ ላብራራልህ።
Abbreviation PhD ማለት ምን ማለት ነው?
እሺ ላብራራልህ። እንዳንተ ፓስተር የ3 ሰዓት ዲግሪ አይደለም ያለው። ይሄ እያወራ ያለው ስማ፣ በደንብ ስማ፣
Abbreviation ኑ ንገረኝ አባቴ፣ abbreviation ኑን ትነግረኛለህ? የ PhD ን abbreviation።
በደንብ ትሰማኛለህ?
PhD ን abbreviation ንገረኝ አቢሲኒያ። የ PhD ን abbreviation
አሁን አንተ
Elementary
PhD ማለት ምን ማለት ነው?
Elementary አታድርገው።
አንተ ዳኒ አንተን አልጠየኩም።
የተጠየቀው
ዳኒ አንተን አልጠየኩም። እስቲ እባክህን አቢሲኒያ PhD Google አድርገን ቢሆን PhD abbreviation ንገረኝ።
አቢሲኒያ እንዳትናገር።
እኔ ኢንተርኔት የሌለበት ገጠር ነው ያለው።
ለምን መሰለህ የማትናገረው?
ጉግል ማድረግ አልችልም።
Bro እግዚአብሔር ማለት ነው። I do love my God።
እሺ guys ተመልሻለሁ።
ኢየሱስን እወደዋለሁ። አራት ፕሮቴስታንት ተጨናንቋል እዚህ ጋር አራት ሆናችሁ አጨናነቂያችሁ ማለት
እሺ ዳኒ አለክ?
ኢየሱስ ይመስገን።
አለው ቃሌን ትልቁ ላይ አድርግ።
አሜን አሜን።
አራት ፕሮቴስታንት ያጨናነኩኝ ነኝ።
ቃሌን ትልቁ ላይ አድርግ ማሂ።
እሺ።
ማሂ ቃሌን ትልቁ ላይ አድርግ።
አንዴ ወደ ትልቁ አድርጊኝ እስቲ። አንዴ ወደ ትልቁ አድርጊኝ። መልካም፣ አራት ያጨናነክን አይደል? አንድ ሰው አያዋራውም ከዚህ በኋላ ከኔ ጋር ብቻ የሚያወራው። ያዲ ጥያቄ እንድገማው።
ለምንም ደግሞ ጥያቄን ታውቀዋለህ፣ መልሰው አልደግመው።
ረጅም ሰዓት ነበረ ልጅ ይዤ ትራንስፖርት ውስጥ ሆኜ ነበር ሳዋራ የነበረው። አሁን ተረጋግቼ ቤቴ ገብቻለሁ።
የልጅነት የልጅ ጉዳይ ሲመጣ እኔ እረዳለሁ። አሁን ልጄን ሊይዝ ነው።
ስለዚህ
ልጄን ከመኪና ላውጣው። አንዴ አንዴ አባቴ።
አረ በፈጣሪ አታሹፍ። ተው አንተ ተው፣ ያዲ ተው።
እናቴ ልጅ አለኝ፣ ተረጋጊ። ልጅ አለኝ። ልጄ እጄ ላይ ነው ያለው።
ቆይ ማይ ተይው፣ ጨርሶ ይምጣ።
የምሩን ነው የምሩን ነው።
ችግር የለውም ጨርሶ ይምጣ።
ሀይ በላችሁ። እኔ እንደዚህ one second ባባ።
አጸፋ ምላሽ መሆኑ ነው። ልጅ አለኝ ብሎ የመጣ ወይኔ ጌታ ሆይ።
እሺ ያዲ እስከዛ ድረስ እስኪመለስ ያዲ አንተ ትወልዳለህ። ያዲዬ እንዴት አለ እስኪመለሱ ድረስ ያዲዬ?
በቃ አይተናል፣ አይተናል። ኧረ ሸፍነው አይተናል።
ኧረ ሸፍን፣ ልጅን አታሳየ broski።
Guys ግን ከስር ማለት ፕሮቴስታንት ምን አይነት እንትን ነው አውቆ ነው ምናምን። Guys እኔ አጨብጫቢ ህብረተሰብ አልወድም። አታጨብጭቡ፣ አጨብጫቢ
ተው comment ተው፣ off ላድርግ እንዴ?
Comment ማንበብ አይ አታርጊ፣ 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 አታርጊ።
ያዲ።
Comment ማንበብ ከጀመርክ ግን አልቆልሃል ማለት ነው።
አታርጊ፣ አታርጊ።
Comment አታንብብ፣ ቀጥታ ከኔ ጋር አውራ። ጨርስና ነው ወደኔ።
እሺ ቃሌ፣ እሺ አሁን ምን ታደርግልኛለህ መሰለህ? ጥያቄ እነግርሃለሁ፣ ጥያቄ ትመልስልኛለህ። እሺ በዚህ እንስማማና እንቀጥላለን። ጥያቄ እሺ ጥርት አድርጌ ነው የምጠይቀው።
ጥርት አድርገህ ጠይቅ ጥያቄህን።
አሁን በደንብ ስማ። እናንተ person ብላችሁ ስትሉ person የሚለውን እሳቤ ውስጥ ትሆንና person አሁን ይሄ እዚህ ጋር ቃል person ነው፣ እዚህ ጋር ወልድ person ምናምን የምትሉትን ይሄን person ብለህ theologically person የሚለውን ቃል ነው theologically ላይ የተጠቀመው ሰው ማለት ነው መጀመሪያ።
እሺ person የትኛውን የግሪክ ቃል አሉ? ሌሎች የግሪክ ቃሎች አሉ person የሚል Christology ላይ እና የትኛውን person?
Person ነው ስትል፣ ወልድ person ነው ስትል፣ መንፈስ ቅዱስ person ነው ስትል፣ ይሄንን person ነው የምትልበትን ቃል መጀመሪያ ቴዎሎጂ ላይ የተጠቀመው ማን ነው?
Christologically የተለያዩ ቃላት አሉ በግሪኩ። የትኛውን የፈለከው?
የትኛውን pick አድርገህ ብቻ person የሚለውን እሳቤ መጀመሪያ ቴዎሎጂ ላይ እንድትጠቀም ያደረገ ማለት
የትኛውም አይባልም። ጥያቄህንም አታውቀውም እንዴ? ጥያቄህንም አታውቀውም እንዴ? የትኛውን ላድርግልህ? የትኛውን ትፈልጋለህ? በግሪኩ የትኛውን የፈለግከው? ጥያቄውን ሳያውቀው ነው የሚጠይቀኝ። By the way
ያድዬ ምን ጎግል አድርግልህ?
በዘራችሁ አይድረስ እንደዚህ አይነት አውቃለሁ ብሎ መጥቶ ራሱ ተንደርድሮ ወጥመድ ውስጥ የሚገባ ሰው በዘራችሁ አይድረስ።
አረ ፖለቲካ አትስራ፣ ስልክ ገብቶበት ነው።
ደራ mute አድርግ፣ mute አድርግ። እኔ post ስለሆነ አይደለም ይሄን ያወራሁት።
Sorry፣ ስልክ ገብቶብኝ ነው። እሺ ቃሌ፣ አሁን ጥያቄን በደንበኛው ከዚህ በኋላ ድገም እንዳትለኝ፣ ድገም ካልከኝ እንደተሸነፍኩ ነው የምቆጥረው። Person ብለህ ስትጠይቀን አሁን ዮሐንስ 1:1 ላይ፣ አንዴ ቆይ፣ ዮሐንስ 1:1 ላይ ቃልን ቅድም ከልጁ ጋር ስትወራ ቃልን person ነው person ነው ብለህ ልታሳምነው እየሞከርክ ነበር እና አሁን person የሚለውን እሳቤ okay፣ እዛ ላይ person ነው የምትለውን person ብለህ እንድትጠይቅ ያደረገን ቃሉን person የሚለውን ቃል አሁን እንትና እዚህ ጋር የተጠቀመው ይሄ ግሪክ ቃል ይሄ person የሚለውን ቃል ነው።
ችግር የለውም።
አይ እዚህ ጋር ያዲ እያሰበ ያለው ይሄ ነው የምትለው as any word pick አድርግና ከዛ person የሚለውን የመጀመሪያ ሰው ቴዎሎጂ ላይ ያስገባው ሰው ይሄን person የሚለውን ቴዎሎጂ ላይ እንድንጠቀም ከእንትን አውጥተን ከድራማ አውጥተን ከፊት ከሚለው እሳቤ አውጥተን person የሚለውን ቃል ቴዎሎጂ ላይ እንድንጠቀም ያደረገው የመጀመሪያው ሰው ማን ነው? እሱም ብቻ መልስልኝ።
ምንድን ነው እኔ ድራማ ፊት የምትለው ነገር ራሱ እኔ okay ያዲ አሁን በጥንቃቄ ስማ። እኛ person የሚለውን ቃል በተለያዩ የግሪክ ቃላት እንጠቀመዋለን፣ ምክንያቱም የተለያየ theological weight ያላቸው ነገሮች ስለሆኑ። ስለዚህ አንተ person ስትል ቅድም ሮጠህ ምን ላይ ተሸወድክ? ፕሮሶፖን የሚል ይዘህ መጣ፣ ላይጠቅም ማለት ነው። ስለዚህ person ለሚለው ቃል እኛ የተለያዩ ቃላትን እንደያውዳቸው ስለምንጠቀም አንተ person ስትል በየትኛው የግሪክ ቃል ልመልስልህ ነው ያልኩህ። ፕሮሶፖን ባልከው በራሱ ይሻልሃል ወይ ደግሞ በሌላ የግሪክ ምኑ ነው መልስ የሌለው?
መልስ የለውም። መልስ የለውም። ቃሌ መልስ የለም። በቃ አመሰግናለሁ። መልስ የለም። በቃ መልስ የለም።
ጥያቄውን ራሱ አታውቀውም እኮ፣ ሳታውቅ ነው ሳታውቅ ነው የምጠይቀው።
No፣ ግልጽ ነው ጥያቄው። በጣም ግልጽ ነው ጥያቄው ነው። መልስ የለም። መልስ ከሌለ በቃ አመሰግናለሁ።
ጥያቄህን ለወደፊት ጥያቄህን እንኳን አንብበህና መልሱን ተውና ጥያቄህን አንብበናል።
ቻው። ኧረ በቃ አመሰግናለሁ።
ወደፊት ቀጥል።
መልስ የለም። ስለዚህ እንትን
ሌላ ጥያቄ ካለ ቀጥል። ሌላ የምታውቀው ጥያቄ አለ?
ቀጥ ይሄ እዚህ ጋር ነው። እሺ።
የማታውቀውን ጥያቄ ተውና የማታውቀውን ጥያቄ ለጊዜው ተው።
እሺ አንዴ እሺ አንድ ጥያቄ ልጨምርልህ። እሺ ልጨምርልህ። ቆይ እንደዚህ ልጨምርልህ።
እሺ በል ቀጥል።
እንደዚህ እሺ፣ ረጋ በል ረጋ በል። ዮሐንስ ራእይ ምዕራፍ 22ን ክፈት። ዮሐንስ ራእይ ምዕራፍ 22ን ክፈተውና
እሺ ቀጥል።
ቁጥር 3 ጀምረህ አንብበልኝ። ቁጥር 3 ምን ይላል?
የወረቀት ከማመጣ አንተ ጋር ያለውን ብታነብ ጥሩ ነው።
እኔማ ታውቃለህ ውጪ ነኝ ያለሁት፣ ማንበብ አልችልም።
ላንብብላችሁ እኔ።
እሺ ታገስ።
አንብብለት።
እሺ ደራ አንብብ።
እሺ ራእይ 22 ቁጥር 3 ጀምሮ ነው።
አዎ።
እሺ ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል።
ቆይ እዚህ ጋር ያዝልኝ አንዴ፣ ቆይ አንዴ ያዝልኝ። የእግዚአብሔርና የማን?
የበጉ ዙፋን።
Okay፣ ቃል እዚህ ጋር እግዚአብሔር የተባለው ማን ነው?
እግዚአብሔር ራሱ ነው።
ማን ነው እሱ እግዚአብሔር?
እግዚአብሔር ራሱ።
እኮ እሱ እግዚአብሔር። Okay፣ በጉ ማን ነው? እሺ በጉ ማን ነው?
ኢየሱስ።
Okay፣ በጉ ኢየሱስ ከሆነ እግዚአብሔር ማን ነው?
ራሱ እግዚአብሔር። እግዚአብሔር ማን ነው? ምንድን ነው?
በጉ ኢየሱስ ከሆነ እግዚአብሔር የተባለው ማን ነው?
ራሱ እግዚአብሔር እኮ እያልኩ ነው።
እኮ እሱ እግዚአብሔር ለበጉ ምኑ
ማን ነው ስትል ምን ማለት ነው?
እሱ እግዚአብሔር ለበጉ ምኑ ነው?
Okay፣ ስለዚህ እያመጣ ያለኸው Trinitarian፣ ቆይ ችግር የለውም። ስለዚህ Trinitarian ነው እያመጣ ያለኸው ማለት ነው። አሁንም ልብ በሉ፣ ስለ ስላሴ ነው እየጠየቀ ያለው።
አይ አይደለም፣ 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 አይደለም።
ለበጉ ምኑ ነው?
ኧረ አልጠየኩም።
እሺ ምንድን ነው የጠየቀ ያለው?
አይደለም። እግዚአብሔር የተባለው ማን ነው?
አሃ፣ ስላሴ አልጠየቅም።
ከበጉ አንጻር አልጠየኩም።
ስላሴ አልጠየቅም። እሺ ስላሴ አልጠየቀም።
አልጠየኩም።
Guys፣ እግዚአብሔር የተባለው ራሱ እግዚአብሔር ነው። እሺ።
እኮ እሱ እግዚአብሔር ማን ነው?
እግዚአብሔር ራሱ ነው። ስላሴ አልጠየቅኩም ስላልክ ራሱ እግዚአብሔር ነው።
እሺ፣ እግዚአብሔርና በጉ አንድ አካል ናቸው?
Okay፣ ስለዚህ አሁን ስላሴ ውስጥ ገባ። አየህ፣ ስላሴ አልጠየቅኩም ብለህ አንድ አካል አይደለም።
እኔ አልጠየኩም። አሁንም ስላሴን አልጠየኩም። የጠየኩ ያሉት እግዚአብሔርና በጉ አንድ አካል ናቸው ወይ?
ጠየክ እኮ አካል ባልክበት ቅጽበት ጠየክ። በቃ ስላሴ ነው፣ አንድ አካል አይደለም።
አካል ያልኩት ቆይ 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 ቆይ፣ አካል ስል የትኛውን አካል ነው እያወራኝ ያሉት?
አለቀ። አየህ፣ በቃ የምትጠይቀው ጥያቄ ራሱ የተምታታብህ ነው ያንተ።
አካል ቆይ ቆይ፣ አካል ስል የትኛውን አካል ነው? የትኛውን አካል ነው? አሁን አካል ያልኩት የትኛውን አካል ነው? የትኛውን አካል ነው አካል ያልኩት?
ይኸው እየመለስኩልህ ነው። ይኸው እየመለስኩልህ ነው።
እኮ የትኛውን አካል ነው አካል ያልኩት?
ሁለት በጌታ ስም ኧረ አረጋጋ። ጠይቀህም ልትመልስ ትፈልጋለህ እኮ፣ አረጋጋ ውስጥ።
ቀጥታ መልስልኝ። እግዚአብሔር የተባለው ማን ነው አልኩ። ራሱ እግዚአብሔር አልከኝ።
ከስላሴ አንጻር አልጠየቅኩም አልክ። ስለዚህ እግዚአብሔር የተባለው ራሱ እግዚአብሔር ነው። ስለ አካል ካነሳህ ግን ስለ አካል ካነሳህ ግን እሺ ኢየሱስ።
በጉሴ የተባለው ማን ነው?
በጉ የተባለው ማን ነው? ኢየሱስ።
የእግዚአብሔርና የበጉ ዙፋን ሲል ስንት ዙፋን ነው የሚያሳየው?
አንድ ዙፋን።
ባሪያዎቹም ያመልኩታል ሲል ያመልኩታል የተባለው ማንን ነው?
እግዚአብሔርን።
እንጂ በጉን አይደለም።
አንድ ዙፋን ተባባልን እኮ፣ ተበላ። አንድ ዙፋን ተባባልን። ዙፋን ስልጣንን ያሳያል።
እኮ ቆይ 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 ቆይ፣ አንዴ ተረጋጋ። ያመልኩታል የተባለው እግዚአብሔርና በጉ ነው ወይስ እግዚአብሔር ነው?
ኧረ አንተ ተረጋጋ፣ እኔ እየመለስኩልህ ነው እንዴ።
እኮ ቆይ ቆይ፣ ያመልኩታል የተባለው እግዚአብሔር ነው ወይስ በጉ ነው?
እኮ እየመለስኩልህ ነው። አሁን እየመለስኩልህ ስለሆነ ረጋ በል። እሺ።
መልስልኝ ቀጥታ። ረጋ ብያለሁ።
የእግዚአብሔርና ጎበዝ ልጅ ለወደፊት እንደዛ ተረጋጋ። የእግዚአብሔርና የበጉ ዙፋን ሲባል ወንድማችን ስለ ስላሴ ነው ወይ የጠየከኝ ያለው? Trinitarian aspect ኡን ነው ወይ? አይ አይደለም አለ። Trinitarian aspect ኡን ካልሆነ ራሱ እግዚአብሔር ነው አልኩት። አይ አይደለም፣ ሁለት አካል ናቸው፣ አንድ አካል። አይ አንድ አካል አይደሉም፣ ሁለት አካል ናቸው። ዙፋኑ የማን ነው? የእግዚአብሔርና የበጉ። በዮሐንስ ራእይ መጀመሪያ መመለስ ያለበት ጥያቄ ስላለ ማለት ነው። በዮሐንስ ራእይ ዙፋኑ ምን ያሳያል የሚለው ጥያቄ አልተመለሰም።
ቃል የፈለከውን ዙፋኑ የሚለው የፈለከውን ዙፋን አይደለም ጥያቄ።
ዙፋኑ መሀል አትግባ፣ መሀል አትግባ፣ መሀል አትግባ፣ ረጋ በል።
ጥያቄ ዙፋን ላይ አይደለም። ጥያቄ ዙፋን አይደለም። ጥያቄ ዙፋን አይደለም። አባቴ ተረጋጋ። ጥያቄ ዙፋን አይደለም። ጥያቄ ዙፋን አይደለም።
ኧረ እባክህ ረጋ በል።
ቆይ ጥያቄ ዙፋን አይደለም። ጥያቄ ዙፋን አይደለም። ጥያቄ እንኳን ተረዳ።
ኧረ እባክህ ተረጋጋ።
ቶ ቶ ተረጋጋ፣ ተረጋጋ።
እንዴ!
ተውና ጥያቄ ዙፋን አይደለም።
አዎ በጣም እኮ እንትን እያደረክ ነው።
የጠየኩ ያሉት የሚመለከው ማን ነው እኮ ጥያቄ የሚመለከው ማን ነው?
በጣም እየጮክብን እኮ ነው እኮ። ተረጋጋና ላሳይህ።
የሚመለከው ማን ነው? ቀጥታ መልሶ የሚመለከው መመለስ ትችላለህ
እንዴ! ኧረ እየመለስኩልህ ነው። ተረጋጋ እንዴ!
እኮ መልስ ስጠኛ።
ለምንድን ነው እንዲህ በጣም የምትጮኸው?
የሚመለከው ማን ነው? የሚመለከው ማን ነው?
እየጮክ ነው። ተረጋጋ። ውስጥህን አረጋጋ።
የሚመለከው ማን ነው?
መጀመሪያ ተንፍስ፣ ቀስ በል።
ተረጋጋን ተውና፣ እሺ ተረጋጋን spell አድርግልኝ በአማርኛ። ተረጋጋን እስኪ በአማርኛ ንገረኝ። እንዴት ነው spell? ስንት spelling አለው?
እንደ ግሪክ ደግሞ አንተ የግሪኩን spelling እንደተሳሳትከው ብሳሳትስ? ረጋ በልና Mute አድርግ አንዴ።
እሺ ቀጥል። እሺ ቀጥል።
አዎ mute አድርግ ጎበዝ ልጅ mute።
እሺ
አዎ አንበሳ።
ጥያቄ ግን እናረሳሽ።
እሺ
የሚመለከው ማን ነው ነው ጥያቄ።
Mute አድርግ። እሺ በመጀመሪያ ደረጃ የሚመለከው ማን ነው ከሚለው ጥያቄ በፊት ምንባቡ መታየት አለበት። ምንባቡ ደግሞ የሚነገረው contextually ነው። በዛ ክፍል ላይ መጀመሪያ መታየት ያለበት ያመልኩታል ወይስ አያመልኩትም የሚባለው ሳይሆን እግዚአብሔርና በጉ ተብሎ ለምን ተነገረ? አንድ። ሁለተኛ ዙፋኑ ምን ያሳያል? ሶስተኛ ያመልኩታል ሲባል ምን ማለት ነው?
የጠቀስከው የራእይ መጽሐፍ ነው። Apocalyptic literature ስለሆነ እያንዳንዱ ነገር መጀመሪያ ትክክለኛውን ትርጓሜ ማግኘት አለበት። Okay። ስለዚህ በመጀመሪያ የምናየው ስለ ዙፋኑ ነው። ዙፋኑ የማንና የማን ተባለ? የእግዚአብሔርና የበጉ። ስለዚህ ወንድማችን ስለ ስላሴ አይደለም አለ መጀመሪያ። በኋላ ላይ ግን አይ አካል አለ። ቀጥታ Trinity ውስጥ ገባና ተመለስ ከ pause። Okay፣ እንዲች አይነቷ ነገር በምንም አይነት ሁኔታ እዚህ አትሰራም። ና ከ pause ተመለስ። እሺ ተመለስክ? ይሰማል ድምጼ?
እየሰማሁ ነው ያሉት ቃሌ። አሁን ጥያቄ መልስ፣ የሚያመልኩት ማንን ነው?
እሺ።
የሚያመልኩት ማንን ነው?
እሺ በቃ ተመልሰ ከሆነ አንዴ ተረጋጋና mute አድርግና እንትን በል፣ pause ስለሆንክ ነው የቆምኩት። እሺ ስለዚህ የሚያመልኩት ማንን ነው ከሚለው ጥያቄ በፊት ዙፋን የተባለው ነገር ምንድን ነው የሚለው
እሱ ምን አገባኝ አባቴ፣ የሚያመልኩትን ብቻ ንገረኝ። ማንን ነው የሚያመልኩት? ምን አገባኝ እሱ።
እኔ ግን በቃ አጠገቤ ብትሆን ግን በቦክስ ነበር የምትለኝ።
የሚያመልኩት ማንን ነው?
ኧረ መንፈስህን አረጋጋ አስቀድመህ።
ኧረ ተረጋጋ በጌታ።
አትጩህ። መጀመሪያ ተንፈስ በል፣ ውሃ ጠጣ ምናምን፣ አታቋርጠኝ። ስመልስ መልስ መልሼ ስጨርስ ከዛ በኋላ አንተ ትገባለህ። ጎበዝ ልጅ። እሺ ስለዚህ ዮሐንስ ራእይ ላይ አስቀድሞ ይሄ apocalyptic literature ስለሆነ፣ የራእይ መጽሐፍ ስለሆነ፣ okay፣ በቀጥታ ነገሮችን ከመተርጎም በፊት አንዳንድ ነገሮችን ትክክለኛ ትርጓሜያቸውን ካገኘን በኋላ ነው የምንሄደው። ለምሳሌ ዙፋኑ ምንድን ነው? ዙፋኑ አገዛዝን ያሳያል። አለቀ። ወንድማችን ቅድም ስለ ስላሴ አይደለም ብሎ የጀመረው የነበረው ይሄንን እንዳላነሳበት ነው። ስለ ስላሴ አይደለም ብሎ የጀመረው ግን ሁለት አካል ይታያል። እግዚአብሔርና በጉ። እግዚአብሔር የተባለው ማን ነው? አብ። በጉ የተባለው ማን ነው? ኢየሱስ። Trinitarian ነው። Okay፣ ዙፋን የተባለው ምንድን ነው? አገዛዝ፣ የአብና የወልድ አገዛዝ፣ የአብና የወልድ ዙፋን የተባለው ነገር እሱ ስለሆነ ማለት ነው አገዛዝን ያሳያል። So አብና ወልድ common የሆነ አገዛዝ አላቸው የሚለው ነገር የምንሰራው ለዛ ነው። መልካም። ከዛ ቀጥሎ ያመልኩታል የተባለው ማንን ነው ተብሎ ተነገረ። እሺ ያመልኩታል የተባለውማ እግዚአብሔርን ነው። Well፣ ያመልኩታል የተባለው እግዚአብሔርን ነው ማለት በጉን አያመልኩትም ማለት ነው? ኧረ በጭራሽ አይደለም። ለምን? ዮሐንስ ራእይ ላይ ወንድማችን የሆነች ጥቅስ ቁርጥ አድርጎ ጠቀሰልን እንጂ አክሊላቸውን በበጉ ፊት የሚያኖሩ፣ ለበጉ አዲስ ቅኔ የሚቀኙ፣ ለበጉ የሚዘምሩ፣ ልክ ለእግዚአብሔር እንደሚዘምሩ ሁሉ ማለት ነው። ለእግዚአብሔር በዙፋኑ ላለው እንደሚሰግዱ ሁሉ ለበጉ የሚሰግዱ ሁሉ አሉ። ዮሐንስ ራእይ ላይ ወንድማችን okay ለአብ የሚደረገውን፣ እግዚአብሔር ለተባለው አካል የሚደረገውን ለበጉ ጭምር ሲደረግ ታያለ። ሁለቱም ሲመለኩ ታያለ። ያመልኩታል የተባለው ለምንድን ነው በዛ ቦታ ላይ? Okay፣ የእግዚአብሔርና የበጉ ዙፋን አንድ አገዛዝ ሆኖ፣ የእግዚአብሔርና የበጉ ዙፋን okay አንድ አገዛዝን የሚያሳይ ነገር ሆኖ እያለ ያመልኩታል ለምን ተባለ? ምክንያቱም እግዚአብሔር ልጁን ልኮ በሰራው ስራ ክብር ለሱ እየተሰጠ ስለሆነ ነው። ታዲያ ያ ቦታ ወልድ አይመለክም እንዲል ያስደርገዋል? ኧረ አያስደርግም። ለምን? ለበጉ በሌላ ስፍራ ላይ ሲሰበክ ሲሰገድ እናገኛለና፣ ለበጉ ሌላ ቦታ ላይ ሲዘመር እናገኛለን። ስለዚህ ለበጉ ሌላ ቦታ ላይ ሲዘመርና ሲሰገድ ስለምናገኝ ያመልኩታል የሚለው ቃል በቀጥታ ዙፋኑ ላይ ላለው እስከሆነ ድረስ፣ ዙፋኑ ላይ የዙፋኑ ባለቤትነት የአብና የበጉ፣ የእግዚአብሔርና የበጉ እስከሆነ ድረስ ሁለቱም ይመለካሉ ማለት እንችላለን። እዛ ቦታ ላይ በልዩነት ለምንድን ነው
በቃ አመሰግናለሁ፣ አመሰግናለሁ። ቆይ አመሰግናለሁ።
ዳስ አንዴ ኧረ እባክህ
በቃ ጨረስክ፣ ጨረስክ። አመሰግናለሁ። አልፈልግም። በቃ ጨረስክ። Thank you።
ኧረ እባክህ እባክህ እንዴ!
የሚመለከው አብና ወልድ ነው። ተባረክ። ኧረ ጨረስኩ። ፊቱን የሚያያሉ ሲል የማንም ፊት ነው የሚያዩት? እዚች ጋር ነበር ስጠብቅ የነበረው።
እሺ በቃ ምን አንዴ አንዴ በቃ ላንብብልህ።
ፊቱንም ያያሉ ሲል አንብበው። ፊቱንም ያያሉ ሲል የማንን ነው የሚመለኩት? አብና ወልድ ከሆነ ፊቱን የሚያያሉ ሲል የማንና የማንን ፊት ነው የሚያዩት?
እሺ አንዴ በቃ እኔ ላንብብልህና ከዛ በኋላ እንትን እናደርጋለን። አይሻልም? Mute አድርግ።
Mute አድርግ፣ mute አድርግ ትለኛለህ። በጌታ ጭንቀት።
ኧረ እሺ ስላላየው ነው መጽሐፍ ቅዱሱ ላይ ሆኜ እንዴ። ምን ሆነክ ነው? እሺ እኔ ከዮሐንስ ራእይ ምዕራፍ 5 ብጀምር ቅር ይላል?
ይለኛል። ጥያቄ እሱ አይደለም ይለኛል።
መጀመሪያ እሺ ጥያቄ፣ ቀጥታ ጥያቄ።
ስለዚህ አሁን ጥያቄ 22 22:3፣ ኧረ እሺ 22:3 ላይ ሂድና ባሪያዎቹም ያመልኩታል የተባለው እግዚአብሔርና በጉ በስልጣን አንድ ከሆኑ ያመልኩታል ሲባል ማንና ማንን ነው የሚያመልኩት?
Thank you.
ያመልኩታል ሲል አብና ወልድን በአንድ ነው የሚያመልኩት ወይስ ማንን ነው የሚያመልኩት?
Thank you. እሺ በቃ ልመልስልህ። በቃ ቅር ስለሚልህ የራእይ 5 መጨረሻ ላይ ሄጄ ነው ማነብልህ። ራእይ 5 ቅር ይለዋል። ስለዚህ ከአውዱ ቆርጦ ለማንበብ ስለፈለገ እኔ ራእይ 22ን ግን ላንብብለት። በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ። Okay፣ አሁን በ context እንደዚህ ነው እሺ የሚፈታው፣ ለወደፊት እንትን እንዳትል ማለት ነው፣ ሌላ ቦታም እንዳትሳሳት። Context፣ በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝ አሳየኝ። Okay, look፣ እዛ ራእይ 5 ቅር ቢልህም እዚሁ ሲነግርህ ማለት ነው። ዙፋኑ አገዛዝን ያሳያል። እሱ ብቻ አይደለም፣ ህይወት ሰጪነትን ያሳያል። ከበጉ ዙፋን እና ከእግዚአብሔር ዙፋን የሚወጣው ምንድን ነው? የህይወት ውሃ ወንዝ ህይወት ሰጪነትን ያሳያል። You see፣ ከሁለቱ አገዛዝ፣ ከእግዚአብሔርና ከበጉ አገዛዝ የሚወጣው ህይወት ሰጪ የሆነ ውሃ ነው። ስለዚህ ህይወት ሰጪነትን ያሳያል። ቀጥሎስ ይሄ እኩልነታቸውን የሚያሳይ ነው ማለት ነው። ዙፋኑ የሁለቱም ነው። ህይወት ሰጪነቱ ከዙፋኑ የሚወጣው የሁለቱም ነው። ከዛ እንቀጥል። በወንዙም ወዲያና ወዲህ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለህዝብ መፈወሻ ነበሩ። ከእንግዲህ ወዲህ መርገም ከቶ አይሆንም። የእግዚአብሔርና የበጉም ዙፋን፣ ዙፋኑ የማንና የማን ነው? የእግዚአብሔርና የበጉ። እንቀጥል እንቀጥል። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል። እሺ፣ ባሪያዎቹም ያመልኩታል። የእግዚአብሔርና የበጉ ነው ያለው። Look፣ ከዛ ባሪያዎቹም እግዚአብሔርን ብቻ ያመልኩታል አይደለም ያለው። ምክንያቱም ዙፋኑ አንድ ነው፣ አገዛዙ አንድ ነው። እግዚአብሔርና በጉ የተባለው ለምንድን ነው? Functionally ለማሳየት፣ አለቀ። Functionally ለማሳየት ብቻ ነው። በጉ በገዛ ስጋው ኃጢአታችንን ያስተሰርያ ከመሆኑ የተነሳ ማለት ነው። ያመልኩታል የተባለው ማንን ነው? እግዚአብሔርን። እዚህ ቦታ ላይ በጉን አያመልኩም የሚል አለ? የለም። ዙፋኑ የማን ነው? የእግዚአብሔርና የበጉ። ምን አይነት ዙፋን? አንድ ዙፋን ምን ያሳያል? ህይወት ሰጪነትና ገዢነትን። ያመልኩታል የተባለው ማን ነው? እግዚአብሔርን። በጉን አያመልኩትም የሚል አለ? የለም። ታዲያ በጉን እንደሚያመልኩት ማሳያው ምንድን ነው? አሃ፣ ዙፋኑ የነሱ ነው፣ የሁለቱም ነው፣ የአብም የወልድም ነው። ከዛ እንቀጥል። የእግዚአብሔርና የበጉም ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ።
የማንን ፊት?
አሁን የእግዚአብሔርን።
የማንን?
የእግዚአብሔርን።
የእግዚአብሔርን ፊት።
አዎ።
Okay፣ በዙፋን ላይ ተቀመጥ። ቆይ ቆይ፣ ዙፋን ላይ ያሉት ማንና ማን ነው ብለኸኛል?
አሁን ኧረ እባክህ እባክህ እንደው ሳልጨርስ ለምንድን ነው የገባኸው? አሁን ልጨርስ እንጂ።
እኮ ፊቱን ፊቱን፣ ቆይ፣ ፊቱን ያ
ዘጠኝ በዚህ ልክ እኔ confidence የሌለ አትመስለኝም ነበረ፣ ግን አሁን mute አድርግና ልጨርስ።
ቆይ Confidence አይደለም። ጥያቄን አታሽሻ። ጥያቄን የማንን ፊት ነው የሚያዩት?
ምንም የሸሸሁት ነገር የለም። ጥቅስ ቆረጥ ካንተ ጥቅስ ከናውዱ ሲነበብ ደግሞ አይመችህም፣ ቅር ይልሃል።
የማንን ፊት ነው የሚያዩት? የማንን ፊት ነው የሚያዩት?
ስለዚህ እኔ ሳልጨርስ በተአምር ነው መግባት የሌለብህ። Mute አድርግ፣ Mute አድርግ ጎበዝ።
እኮ የማንን ፊት ነው የሚያዩት? እሱን ብቻ መልስልኝ።
በአውዱ እያስተማርኩ ነው። ቁጭ ብለህ ተማረው። እንቀጥል። ጌታ አምላክም guys፣ አሁን እዚህ ጋር ነው መመልከት ያለባችሁ። ባሪያዎቹም ያመልኩታል ፊቱንም ያያሉ አለ። የእግዚአብሔርን። በጉ ከእግዚአብሔር የተለየ አካል ነው። Okay፣ እግዚአብሔር ከተባለው አካል ከአብ ማለት ነው የተለየ አካል ነው። ከዛስ ዙፋኑ ገና አንድ ነው፣ አገዛዙ አንድ ነው። በአገዛዝ አንድ ናቸው የምንለው ለዛ ነው። ፊቱን ያለው የተባለው የማንን ነው? የእግዚአብሔርን። እዚህ ቦታ ላይ ስለ አብ ነው ስለ ወልድ ነው እየተነገረ ያለው? ስለ በጉ ነው ስለ አብ ነው እየተነገረ ያለው? No, no, no፣ ዙፋኑ ስለ አንድ ነው። ያመልኩታል የተባለው እግዚአብሔርን ብቻ ነው። በጉን የሚል የለም አልተባለም። አንድ ዙፋን ነው። ፊቱ ነው ያለው እግዚአብሔርን። የማንን ፊት? የስሉሱን አምላክ እግዚአብሔር ፊት። አለቀ።
አመሰግናለሁ።
Okay፣ እዚህ ጋር ሙሉ በሙሉ አልጨረስኩም፣ አልጨረስኩም።
ስለዚህ thank you, thank you፣ ፊቱን ለሚለው የግሪክ ቃል አሳየኝ።
ማሄ እባክሽ እንደው አስቁሚልኝ እባክሽ።
ፊቱን የሚለውን የግሪክ ቃል አሳየኝ። ፊቱን የሚለውን የግሪክ ቃል አሳየኝ።
ማሂ።
ፊቱን የሚለውን የግሪክ ቃል አሳየኝ።
እሺ ያዲ አልጨረስኩም አለ።
ቆይ ቆይ፣ አትርጉመዋል። ፊቱን የሚለውን የግሪክ ቃል አሳየኝ።
ያዲ
ማሂ አንዴ
ፊቱን የሚለውን የግሪክ ቃል አሳየኝ።
አልጨረስኩም አለ።
ቆይ ማሂ እባክሽ ተረጋጊ።
ወይኔ ልጅ አያዳምጥም እኮ።
ፊቱን የሚለውን የግሪክ ቃል አምጣ።
በተአምር እንዴ Confidence ይመታላ።
አምጣ። ፊቱን የሚለውን የግሪክ ቃል አምጣ።
እንደዚህ አይነት በአውድ ሲጀመር by the way መጀመሪያ የሚመታው Only Jesus confidence ኣቸው ነው።
የግሪክ ቃል አምጣ። የግሪክ ቃል አምጣ። ግድ የለም፣ የግሪክ ቃል አምጣ። ፊቱን የሚለውን የግሪክ ቃል የግሪክ ቃል አንብባት፣ አንብባት፣ አንብባት።
እኔ ኧረ እኔ እስክትጠግብ ነው የማሳየህ። እኔ እስክትጠግብ ነው የማሳየህ።
የግሪኳን ቃል አንብባት።
Mute አድርግና
የግሪኳን ቃል አንብባት።
እሺ mute አድርግ።
አንዴ ግን ልጨርስ።
የግሪኩን ቃል አንብበው።
ላሳይህ እያለህ ነው እኮ።
የግሪኩን ቃል አንብበው። የግሪኩን ቃል አንብበው።
ላሳይህ አለህ። Mute አድርግለት አንዴ።
አውዱን ሳልጨርስ አውዱን ሳልጨርስ አላሳየውም።
ያዲ
የግሪኩን ቃል አንብበው። የግሪኩን ቃል አንብበልኝ።
አውዱን ሳልጨርስ አላሳየውም። ስለዚህ እንትን ያድርግ አንዴ።
የግሪኩን ቃል አንብበው። አንብበው። የግሪኩን ቃል አንብበው።
Mute አድርግ።
የግሪኩን ቃል ለምን አታነበው?
አንዴ Mute አድርግ።
የግሪኩን ቃል አንብብልኝ።
ቃሌ መልሶ ከእግዚአብሔርና ከበጉ ኢየሱስ ማን ነው ብሎ ቢጠይቅ ያዲ ምን ብለህ ትመልሳለህ?
እስኪ አቢሲኒያ አንተ አወያይ።
ዝም በል አንተ ዝም በል።
እግዚአብሔርም ኢየሱስ ነው፣ በጉም ኢየሱስ
ዝም በል።
አቢሲኒያ አንዴ ቆይ።
ነው። ማን ነው ኢየሱስ?
ዝም በል።
ቆይ አቢሲኒያ።
ፊቱን የሚለውን የግሪክ ቃል አሳየኝ።
አቢሲኒያ አንዴ።
ፊቱን የሚለውን የግሪክ ቃል ንገረኝ።
አቢሲኒያ አንዴ አንዴ ይቅርታ ያዲ mute አድርግ አንዴ ቆይ።
ፊቱን የሚለውን የግሪክ ቃል አሳየኝ። እሺ፣ ፊቱን የሚለውን የግሪክ ቃል ንገረኝ።
አንዴ Mute አድርግ። Mute አድርግ አንዴ።
እሺ አለህ እኮ እሺ አለህ ያዲ mute ላደርግልህ
የግሪኩን ቃል ንገረኝ። የግሪኩን ቃል ንገረኝ።
Mute አድርግ።
በጣም ይቅርታ። እሺ አለህ እኮ።
Mute አድርግ። ምንም መረጋጋት ተመታባ። አየህ መርበትበት ጀመርክ አሁን። ማሂ ሄቨንን ነው ያስወርጅልኝ ወይ ደግሞ ይህንን ነገር ትዝጋ።
ለምንድን ነው ሳይኮሎጂ የምትሰራው?
ፌቨን በፈጠረሽ ምንድን ነው የከፈትሽው?
አሁንም ይኸውልህ አለመረጋጋትህን በራስህ ነው እያሳየህ ያለው።
በፈጣሪ ትዕግስት
ግድ የለም። ፊቱን የሚለውን የግሪክ ቃል ንገረኝ። ምንድን ነው ፊቱን የሚለውን የግሪክ ቃል?
ማሂ
ፊቱን ነው የሚለው። ስለዚህ የማንን ፊት ነው?
እሺ አሁን mute ያድርግልኝና አውዱን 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 ከጨረስኩኝ በኋላ ከዛ በኋላ አሳየዋለሁ።
የስሉስን አምላክ ብለሃል አይደል? የስሉስን አምላክ ብለሃል። ስለዚህ ፊቱን የስሉስን አምላክ ፊት አሳየኝ።
አንድ ጊዜ mute ያርግ። አውዱን ሳልጨርስ text ኡን ሳላነብ ምንም ነገር ነው ማላሳየ። እንዳንተ አይደለሁም። እኔ አውድ ጠቅሼ ከዛ በኋላ ሳልጨርስ የሚሄድ ሰው አይደለሁም።
ቃሌ እባክህን እኔ ጥያቄን ብቻ ጥያቄን ጥያቄን ብቻ address አድርግልኝ።
Mute አርግ፣ mute አርግ፣ Mute አርግ።
ጥያቄን address አድርግልኝ።
እኔ እንዳንተ አውድ ቆርጬ አላነብም።
ፊቱን የሚለው የስሉስን አምላክ ብለሃል። ፊት ለሚለው ቃል የተጠቀመው ምንድን ነው? ተው አውዱን፣ ቃሉን ብቻ ነው የምፈልገው።
ጥቅሱ እንዳያልቅ የፈለግከው አንተ በአንድ ምክንያት ነው። እሱ ምንድን ነው? አውዱ ካለቀ ተበላህ። ስለዚህ mute አርግ።
ምንም አልበላም፣
ስለዚህ እኔ እንዳንተ አውድ ስለማልቆርጥ mute አርግ፣ Mute አርግ፣
አልተበላውም፣ ምንም አልተበላውም፣ አልተበላውም። ፊቱን የሚለውን የግሪክ ቃል አሳየኝ። ፊቱን የሚለው ፊቱን ፊት እሺ፣ ስንት ፊት ነው?
Mute አርግ። አውዱን ሳልጨርስ አላሳይህም። Mute አርግ።
እሺ ንገረኝ። ስንት ፊት ነው?
ኧረ እሺ ያውራ። ኧረ ወይኔ
ማይ እሺ guys፣ እኔ ቤት ከፍታለሁ። አመሰግናለሁ። እሺ አንቺ ጨረቃ bye።
No ያዲ ቆይ ታወራለህ።
እኔ ቤት ከፍታለሁ።
ጥያቄን እኮ እቀበልሃለሁ
Bye bye። No, enough
በቃ
እቀበልሃለሁ። የምሬን ነው የምልህ፣ ግን ያብራራል።
ምንድን ነው? No fair ጥያቄዎቹ
ጨርስ።
እኔ ከሰማሽ ከሰማሽ እኔ ከሰማሽ ሮጦ ይሄዳል እንጂ ፈርጥጦ ይሄዳል።
No ለምንድን ነው የሚያብራራው? ለምንድን ነው የሚያብራራው? ለምንድን ነው የሚያብራራው? ጥያቄን ለምን አይመልስም? ለምን ጥያቄን አይመልስም? ለምንድን ነው የማብራራው?
አውድ ሊነበብ ስለሆነ ፈርጥጦ ሊሄድ ነው።
ተው አውዱን፣ ጥያቄን ብቻ ፈልጋለሁ። ጥያቄ ፊት ለሚለው የግሪክ ቃል የተጠቀመው ምንድን ነው?
አይሰማሽም፣ ቢሞት አይሰማሽም። አውዱ ሳያልቅ በታምር ነው እኔ ደግሞ የማላስቀጥልህ።
ፊት ለሚለው ግድ የለም እሱ ሳይኮሎጂ ቶ ሳይኮሎጂ ቶ ሳይኮሎጂ ቶ
Okay እሺ
የምን
ፊት ለሚለው
ቆይ ቆይ
ሳይኮሎጂ ነው?
የግሪክ ቃል የግሪክ ቃል ፊት ለሚለው የግሪክ ቃል ምንድን ነው የተጠቀመው?
Mute አርግ፣ Mute አርግ፣ Mute አርግ።
አላደርግም። ጥያቄ መልስልኛ።
ማሂ ማሂ ቤትሽን ይኸው በረት አስመሰሉት።
ጥያቄ መልስልኝ።
ይሄን ነገር አዘጊያት፣
አየህ፣ ይኸውላችሁ አሁን እንትን
ኧረ በስመ አብ
አዘጊያት።
እርዳታውን ለመጠየቅ ጀመረ።
ፌቨን ፌቨን ዝጊ፣
ኢቨን በእናትሽ
አዎ
በፈጠረሽ በፈጠረሽ።
አትክፈቺው። ተይ ኢቨን እረፊ፣ አትክፈቺው።
እሺ ያዲ አሁን ያዲ አሁን ያዲ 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 አረጋጋ፣ በጌታ ስም ኧረ አረጋጋ እንዴ!
ፊት ለሚለው የግሪክ ቃል የተጠቀመው ስንት ፊት ነው? እሺ ንገረኝ። ስንት ፊት ነው? ስንት ፊት ነው? ስንት ፊት ነው? ስንት ፊት ነው? ንገረኝ። ስንት ፊት ነው?
እኮ ረጋ በል። በጣም እኮ ጮክ ተርበተበትክ በጣም እንዴ!
እሺ ስንት ፊት ነው? ንገረኝና ንገረኝና ትጨርሳለህ። ስንት ፊት ነው? ንገረኝና ትጨርሳለህ።
እኮ ረጋ በል። እንጥል ሊወርድ ነው እኮ በጩኸት።
እሺ እሺ ስንት ፊት ነው?
ረጋ በል አንዴ፣ ረጋ በል ጎበዝ ልጅ፣ አንዴ በቃ ረጋ በል እኮ ረጋ በል፣ ረጋ በል አንዴ፣ ረጋ በል እኮ ረጋ በል
እሱ ብቻ መልስልኛ ትቀጥላለህ። Mute በእውነት ነው mute አደርጋለሁ። ስንት ፊት ነው? በስሉስ አምላክ ስንት ፊት ነው ያለው? እሱን ብቻ ንገረኝና እሄዳለሁ።
ኧረ ትልልቅ ሰዎች
እኮ አንዴ
Mute አደርጋለሁ።
አሉ።
ረጋ በል።
ኧረ እነ ዳኒ አሉ እኮ በእናታችሁ
በኢየሱስ
ማነው ዳኒ ትልቅ ሰው?
ተው ተው ዳዲ።
ኧረ እባካችሁ ተረጋጉ። ፊት ለሚለው
አውዱን ጨርሼ ነው ፊቱን ማስረዳ። እስክትጠግብ ነው ማሳየ ፊቱን።
እና እስከ መጨረሻው ልታነብ ነው?
ረጋ በል።
እስከ መጨረሻው ልታነብ ነው?
ለምንድነው እስከ መጨረሻው አውዱ እስኪያልቅ ድረስ አነባለሁኝ?
የትኛው መቼ ነው? ስንት ቁጥር ላይ ነው?
እስኪያስነጥስ ነው ማሳየ።
ስንት ቁጥር ላይ ነው አውዱ የሚያልቀው?
ያስነጥሳል ገና እንዴ። ረጋ በል።
ስንት ቁጥር ላይ ነው አውዱ የሚያልቀው?
Okay፣ አውዱ የት እንደሚያልቅም አታውቅም። ስለዚህ እኔ ልንገርህ፣ እሺ፣ የት ጋር እንደሚያልቅ ልንገርህ።
ነው አንተ ነው እኮ አውዱ አውዱ የምትለው። አዎ
አውዱ የት እንደሚያልቅ አንተ ስለማታውቅ እኔ ልንገርህ። ይኸው እየጠየከኝ ነው ስለማታውቅ እኮ።
እሺ ጨርስ።
ቁጥር 5 ላይ ነው የሚያልቀው።
እሺ።
ስለዚህ እስክጨርስ ድረስ ተረጋጋና ስማ። እንዴ፣ አውዱ የት እንደሚያልቅ አታውቅ፣ ዝም ብለህ ፊት ፊት ትለኛለህ። ረጋ በል። እሺ guys፣ አሁን ስሙ። ባል ነገር የምታውቁ ሰዎች ስሙ፣ ለእናንተም ስለሆነ ማለት ነው። ይሄ የእግዚአብሔርና የበጉ ዙፋን አለ። ዙፋን ስንት ዙፋን? አንድ። ስንት ናቸው? ሁለት አካል። ግን ዙፋን ስንት? አንድ። ፊት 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 እያለ ስለሆነ ወንድማችን ማለት ነው። አንድ ዙፋን ምን ያሳያል? ሕይወት ሰጪነትና አገዛዝን። እሺ ከዛ እንቀጥል። የእግዚአብሔርና የበጉም ዙፋን በመካከላቸው በእርሷ ውስጥ ይሆናል አለ። የማንና የማን ዙፋን? የእግዚአብሔርና የበጉ ምንና ምንን ይወክላል? ስልጣን ሰጪነትንና አገዛዝን። እሺ ስለዚህ የሁለቱ የህይወት ሰጪነትና የአገዛዝ attribute በማን መካከል ይሆናል? በአዲሱ ዓለም መካከል። እሺ ከእንግዲህ ወዲህ መርገም ከቶ አይሆንም ብሎ ስለጀመረ ማለት ነው። ቀጥሎስ ባሪያዎቹም ያመልኩታል፣ ፊቱንም ያያሉ፣ ስሙም በግንባሮቻቸው ይሆናል። ከዛስ ከእንግዲህ ወዲህ ሌሊት አይሆንም። ይቺን አውድ ስለፈራት ነው ወንድማችን። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ለዘላለምም እስከ ዘላለም ይነግሳሉ። እሺ ማን ብርሃን ይሆንላቸዋል አለ እዚህ ቦታ ላይ ወገኖች? ጌታ አምላክ። ሌላ ቦታ ላይ በጉ ብርሃናቸው ይሆናል ተብሎ የተነገረው ክፍል እዚህ ቦታ ላይ ደግሞ ጌታ አምላክ። ብርሃን የሚሆነው ማን ነው? በጉ። ለዚህ ቦታ ላይ ጌታ አምላክ ተብሎ የተነገረው። ስለዚህ በጉን ምን ያደርገዋል? ጌታ አምላክ ያደርገዋል። ሌላስ ዙፋኑ የማን ነው? የአብና የወልድ የበጉና የእግዚአብሔር። አገዛዙ የማን ነው? ሕይወት ሰጪነቱ የወልድና የእግዚአብሔር ወይም ደግሞ የበጉና የእግዚአብሔር። ስለዚህ ያመልኩታል የተባለው በዚህ ስፍራ ላይ ማንን ነው? እግዚአብሔርን። ለምን? አንድ አገዛዝ፣ አንድ ሕይወት ሰጪነት፣ አንድ ብርሃንነት ስላላቸው ከዚህ የተነሳ ያመልኩታል የሚለው ሀሳብ ለሁለቱም ከመሆን ምንም የሚያግደው ነገር የለም እንላችኋለን። ታዲያ ያመልኩታል እንጂ ያመልኳቸዋል እኮ አይልም። ታዲያ ዙፋኑን አንድ ብሎት የለ እንዴ? እንዴ ሁለት አካል አንድ ዙፋን ላይ ሲቀመጥ እንዴት ነው የምታስበው? ዙፋን literal ስላልሆነ እንጂ። ስለዚህ ያመልኩታልስ ያመልኩታል የሚለውም ሀሳብ አንድ ዙፋን እንዳላቸው ያንን አንድ አገዛዝ የሚይዘውን ስሉሱን አምላክ የሚያሳይ ብቻ ነው። Okay። ስለዚህ እግዚአብሔርን እናመልከዋለን። የትኛውን ስሉሱን አምላክ? እሺ እንቀጥል። ስለዚህ አሁን ወንድማችን እዚህ ጋር የያዘው ነገር ምንድነው? ፊት ፊት ስንት ፊት ነው ያለው? ኧረ ፊቱን ፊታቸውን ራሱ አይልም። ምንድነው የሚለው? ፊቱን ነው የሚለው። ፊቱን ነው የሚለው። ምንም ይሄ የምናፍርበት አይደል፣ ወደዚህ ወደዚህ የምንልበት አይደል። በጣም በደስታ የምንነግር ነገር ነው። ታዲያ ፊት የሚለው ሀሳብ ምን ያሳያል? አንድ አምላክ እንዳለ ያሳያል። ፊቱን ያሉ ማለት ምን ማለት ነው? ለምሳሌ መልአኩ ገብርኤል በእግዚአብሔር ፊት የምቆመው ገብርኤል ነኝ ብሎ ይናገራል። ፊቱን ይመለከታሉና ተብሎ ይነገራል። በእግዚአብሔር ፊት የምቆመው ብሎ ሲናገር ምን እያለ ነው? እግዚአብሔር ፊት ቆሞ የሚታዘዝ የመሆኑን ጉዳይ ወይም ደግሞ በእግዚአብሔር ስልጣን ስር ያለ የመሆኑን ጉዳይ የሚያሳይ ነው። ስለዚህ ፊቱን ያሉ ማለት ምን ማለት ነው? ያንን አንዱን አምላክ ያሉ ማለት ነው። የአንዱ አምላክ ግን ስሉስ አምላክ ነው። እዚህ ቦታ ላይ ሁለቱ አካላት ተገልጧል፣ በአንድ አገዛዝ፣ በአንድ ሕይወት ሰጪነት። ፊት የሚያሳየው የስሉሱን አምላክ አንድ ባህሪ ነው። እዚህ ቦታ ላይ ለምንድን ነው እንደዛ የምትለው? አገዛዝ፣ ዙፋን፣ እንደዚሁም ደግሞ ሕይወት ሰጪነት የሁለቱም ባህሪ ስለሆነ በዚህ መንገድ እንፈተዋለን። ምንም እንትን የሚያደርግ ነገር የለውም። የምንሽኮረመምበት የሆነ እንትን የምናደርግ አይደል።
ጨረስክ ቃልዬ? እሺ፣ ስንት ፊት ነው ስሉሱ አምላክ ያለው?
በዚህ context በዮሐንስ ራእይ context ነው። በዮሐንስ ራእይ context ፊት የሚለው ሀሳብ በቀጥታ ማምለክን የሚያሳይ ስለሆነ አንድ አምልኮ አለቀ።
አንድ ፊት ነው።
አንድ አምልኮ፣ አዎ፣ ስለ አምልኮ ነው የሚያወራው።
አንድ ፊት ነው ወይ?
ፊቱን ያሉ ሲል
ገባኝ። አንድ ፊት ነው ወይ?
በአምልኮ sense ከሆነ አዎ፣ በአምልኮ sense።
አንድ ፊት።
እሺ፣ ሌላ አውድ እንዳትቀላቀል ሄደ።
እሺ፣ አንድ ፊት። አንድ ፊት ነው አይደል? እሺ፣ አልቀላቅልም። ኧረ ተው። ፊት፣ እሺ፣ አንድ ፊት ነው የሚለው። በስሉስ አምላክ ውስጥ አንድ ፊት ነው ያለው። አመሰግናለሁ። Welcome to ፊት የሚለውን በግሪክኛ በግሪክኛ ለውጠው፣ በግሪክኛ ለውጠው፣ በግሪክኛ ለውጠው፣ በግሪክኛ ፕሮሶፖን ነው የሚለው guys።
ፊት የሚለውን ፊት የሚለውን ፊት የሚለውን አረጋጊ። ለዛ ነው ሄደ ለዛ ነው ሄደ ለዛ ነው ሄደ ፊት እንዳትቀላቅል ያልኩ ፊት እንዳትቀላቅል ያልኩ ለዚህ ነው።
አንዱ ፕሮሶፖን ነው በስላሴ ውስጥ ያለው አንድ አካል ነው በስላሴ ውስጥ ያለው። አመሰግናለሁ የኔ አባት። No, no, no። አይ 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 ሉቃስ 1 ላይ ክፈቱና ተረጋጋ፣ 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 ተረጋጋ።
ፊት የሚለው በአምልኮ sense እንጂ የተነገረው በዚህ ቦታ ላይ ስለ ፕሮሶፖን አይደለም።
ስላሴ አንድ አካል ነው።
ሲቀጥል ቆይ አረጋጊ፣ ኧረ አረጋጊው፣ ቆይ ኧረ አረጋጋው፣ ኧረ እባክህ አረጋጋው።
እናመሰግናለን። ስላሴ አንድ አካል ነው። ፕሮሶፖን አንድ አሁን ሂድና ሉቃስ 1 ላይ በእግዚአብሔር ፊት የምቆመው ለሚለው ፊት ለሚለው ፕሮሶፖንን ከተጠቀመ እንየው እስኪ።
እንዴ ሆያው እየጨፈረው 5 ሳንቲም ሲሰጣቸው እንደሚጨፍሩት ሰው ሆንክ።
ፕሮሶፖን ተጠቅመዋል።
አረጋጋ።
ፕሮሶፖን ተጠቅመዋል። እስኪ እንየው።
በል በል እሺ በል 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 እሺ ቆይ ቆይ ኧረ ቆይ አንዴ እባክህ ኧረ አንዴ ረጋ በል።
ሉቃስ 1 ላይ ፕሮሶፖን ተጠቅመዋል አልተጠቀመም? ስላሴ አንድ person ነው። እናመሰግናለን። ይሄን አንድ person ነው የምታመልከው።
እሺ ኧረ እባክህ ረጋ በል።
አመሰግናለሁ።
ወዴት ወዴት ነው የምትሄደው? አምልኮ እያልኩ person ትላለህ እንዴ ሮጠ። እሺ አሁን እኔ ልጠይቀው ወይስ ደግሞ እኔ ልጠይቀው ወይስ ደግሞ
እኮ person አይልም እዛ ጋር person አይልም። ቆይ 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 እንዴት እኮ ጠይቀኝ። ከዚህ በኋላማ በአንድ person ላይ ሆኜ ነው የማናገርህ። አንተም አምናል አንድ person ስለሆነ እና እንቀጥል።
እሺ ዮሐንስ ራእይ ፊት የሚለው person ን ያሳያል። ያዝ እንግዲህ
አዎ ፕሮሶፖን ነው የሚለው። ፕሮሶፖን ነው የሚለው።
Person ን ያሳያል ነው ያልኩህ።
ፕሮሶፖን ነው የሚለው። ክፈተው ነው።
Person ን ያሳያል ወይስ አያሳይም ነው ጥያቄው።
አዎ ፕሮሶፖን ነው የሚለው።
ያዲ Record የምታደርጉ ያዙ።
እኔ person እኮ አንተ እንደምትለው ሳቢ የለኝም።
አሁን person ን ያሳያል ወይስ አያሳይም?
ፕሮሶፖን ነው የሚለው። ፕሮሶፖን ነው የሚለው።
እሺ በስላሴ ውስጥ ስሉሱን አምላክ ለመግለጽ ወይ ደግሞ ሶስቱን አካላት ለመግለጽ እኛ የትኛውን የግሪክ ቃል ነው የምንጠቀመው?
የሆነ ሰው ትዝ አለኝ። እኔ ክርስቲያን ነኝ። ስላሴ ምን አገባኝ አባቴ። እኔ ክርስቲያን ነኝ።
ቻው እንግዲህ በስላሴ ውስጥ የምንጠቀመውን ስለ አካል የምንጠቀመውን ቃል አያውቀውም።
እኔ ክርስቲያን ነኝ። ስላሴ ምን አገባኝ?
ዝም ብሎ ነው የሚጮኸው ማለት ነው።
እኔ ክርስቲያን ነኝ። ምን አገባኝ?
ለማንኛውም ግን በስላሴ ውስጥ ታዲያ የምትጮኸው ለምንድን ነው? በስላሴ ውስጥ እሺ ችግር የለውም።
ክርስቲያን ነኝ። እኔ ምን አገባኝ? ስላሴን አላውቅም።
እሺ እግዚአብሔር አንድ አካል ነው ብለህ ታምናለህ
በአንተ አካል የሚለው እሳቤ አልመለስክልኝ።
አይደል?
ከቅድም ጀምሮ አካል ምንድን ነው?
ችግር የለውም።
አካል ማለት ምን ማለት ነው?
እግዚአብሔር አንድ አካል ነው ብለህ አካል የሚለውን አካል የሚለውን በአንተ አገባብ መሰረት እግዚአብሔር አንድ አካል ነው የሚለውን ታምናለህ።
አካል ማለት ምን ማለት ነው? እኔ አላውቅም፣ አልተጠቀምኩም።
ፕሮሶፖን ስላልክ አታውቀውም።
አካል የሚል አልተጠቀምኩም፣ አልተጠቀምኩም።
ታዲያ የማታውቀውን ፕሮሶፖን እያልክ የምትጮኸው ለምንድን ነው?
እኮ ከቅድም ጀምሮ ስጠይቅ የነበረው ስጠይቅ የነበረው እኮ እንዳውቀው እኮ ነው።
የማታውቀውን የማታውቀው ውስጥ አትግባ። ለወደፊት የማታውቀው ውስጥ ድጋሚ እንዲች ብለህ እንዳትገባ።
መልስ የለህም።
አካልን አታውቀውም፣ ራሱ ፕሮሶፖንን አታውቀውም።
መልስ የለህም።
ዝም ብለህ ነው የምታወራው። ሶስተኛ ጥያቄ ያዝ፣ ያዝ። ሶስተኛ ጥያቄ
እንዴ ተው እንጂ። ሶስተኛ ጥያቄ።
ያዝ። ሶስተኛ ጥያቄ ያዝ፣ ያዝ። ሶስተኛ ጥያቄ እሺ።
ያዝኩኝ።
ዮሐንስ ራእይ ምዕራፍ 22 ላይ ያዝ።
ያዝኩኝ ያዝኩኝ።
እሺ ያው ያዝ። ምዕራፍ 22 ላይ ፕሮሶፖን የሚለውን ቃል ምን ብለህ ነው የምትረዳው?
ፕሮሶፖን በሚለው face ፊት ፊት በሚለው ፊት face ፊት።
እኮ ምን ብለህ ነው የምትረዳው? እሺ Good። እሺ እኛ ሶስት አካል ስንል ሶስት ፊት እያልን ነው።
አዎ።
እሺ ሶስት አካል ስንል ሶስት ፊት እያልን መሆናችንን ማስረጃ አምጣ።
ክፈተውና ፕሮሶፖን የሚለውን ያ person የሚለው
ሶስት አካል ስንል፣ በስላሴ ውስጥ ሶስት አካል አለ ስንል ሶስት ፊት እያልን መሆናችንን አሳይ።
ፕሮሶፖን የሚለው እዚህ ክፍል ላይ person የሚለውንም አምጥቶታል። ስለዚህ ያው ሶስት
እኔ እሱ ማጠየቀ ስለሱ እኛ በስላሴ ውስጥ ሶስት አካል አለ ስንል ሶስት ፊት እያልን መሆናችንን፣ ኧረ አረጋጋ።
ፕሮሶፖን ስንል
ስላሴ ላይ ሶስት አካል ስንል ሶስት ፊት እያልን መሆናችንን ማስረጃ አምጣ ነው ያልኩህ።
አዎ፣ ሶስት ፊት ለሚለው ቃል የሚመጣው ፕሮሶፖን ነው። ስለዚህ ያው ሶስት ፕሮሶፖን።
ሶስት አካል ሲል ሶስት ፊት ያለ ሰው አሳይ። ሶስት አካል የሚለው ሶስት ፊት ብሎ የተረጎመ ሰው አሳይ።
Okay እኮ ሶስት ፕሮሶፖን አትሉኝም እንዴ?
ሶስት ፊት ብሎ የተረጎመ አሳይ ነው ያልኩህ።
ሶስት ፕሮሶፖን አይደል እንዴ? ፊት እኮ እያልከኝ ያለው ፕሮሶፖን ነው አይደል? ፕሮሶፖን ሶስት አካል ማለት ነው። ሶስት person፣ sorry። አላወቅም፣ አላየሁም፣ አልተረዳሁም።
ያዲ።
አመሰግናለሁ guys፣ ተባረኩ። ተመለስ ተመለስ።
ቤታችንን እንክፈት። በቃ ተመለስ ተመለስ። ይሄም አላወራም በለው።
ነግሬው ነው የቀጠው ባይ ነግሬው ነው አስረድቼው ፕሮሶፖን የሚለውን አመቻችቼው ነው የመጣሁት እና ሊመለስልኝ
ማይ ግን እኔ ካሜራ እንዳትነኪ።
ማይ ግን በጣም hard ኛ ነሽ።
ማይ ግን ሁለተኛ አንቺ ቤት መምጣት ነገራችን